እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ ስለ ኢህአዴግ ውህደት ይሆናል። ኢህአዴግ ወይም አራቱ ድርጅቶች የመሰረቱት ለብዙ ዓመታት የቆየ ፓርቲ ነው። ኢህአዴግ ደግሞ አሁን ወደ ውህደት እያመራ መሆኑ በተለያዩ መገናኛ ብዙኃን እየሰማን ስለሆነ የዚህ ፓርቲ መዋሃድ ከሌሎች አጋር ድርጅቶች ጋር ማለት ነው የሚመልሳቸው ጥያቄዎች ምንድን ናቸው? እስከ ዛሬስ መቆየት ነበረበት ወይ? ያሉት ችግሮችና ወደፊት ደግሞ ተስፋዎች ምንድን ናቸው የሚሉትን መነሻ አድርገን እንወያያለን። በዚህ ርዕሰ ጉዳይ ላይ ደግሞ እንግዶችን ጋብዘን ውይይት ስናደርግ እንግዶችን ለማስተዋወቅ ኢንጂነር ግደይ ዘርአጽዮን የትግራይ ዲሞክራሲያዊ ትብብር ምክትል ሊቀመንበር፣ አቶ የሺዋስ አሰፋ የኢዜማ ፓርቲ ሊቀመንበር፣ እንዲሁም አቶ ሞላልኝ መለሰ የህግ ባለሙያ ናቸው። እንግዶቻችን እንኳን ደህና መጣችሁ። እዚህ ውይይት እንድናደርግ ፈቃደኛ ሆናችሁ ስለመጣችሁ እያመሰገንን ውይይታችን እንጀምራለን። እስኪ ከእርሶ ልጀምር። አቶ የሺዋስ፣ ኢህአዴግ ይዋሃዳል፣ ወደ ውህደት እያመራ ነው የሚሉት በተለያዩ መገናኛ ብዙኃን እየሰማን ስለሆነ እንዴት ይገልጹታል? እስኪ ኢህአዴግ።
የፖለቲካ ፓርቲዎች ምዝገባ አዋጅ 573/2000፣ ከዛ በፊትም ይሄ የተሻሻለው ነው። ከዛ በፊትም ያለው አዋጅ ለፓርቲዎች የተሰራ ነው ከተባለ ለኢህአዴግ፣ በዛን ጊዜ ለመአሕድ፣ ለኦነግ እንደዚህ አይነት ድርጅቶች ነው የነበሩ። እንደተመዘገቡ ሆነው የገቡት እነዚህ ናቸው። ስለዚህ ከሚዋሃዱ ድርጅቶች የመጀመሪያው መሆን የነበረበት ኢህአዴግ ነው። ምክንያቱም ከአዋጁ በፊት የተፈጠረ ፓርቲ ነው። ነገር ግን ግንኙነቱ የፈጣሪና የተፈጣሪ፣ የጌታና የሎሌ፣ የበታችና የበላይ፣ አሁን አጋር ምናምን የሚባለውን ጨምሮ አባሎችን ጭምር በዛ አይነት የነበረበት፣ ስርዓቱ የፓርቲዎች ፌዴሬሽን እንጂ በፍጹም የሀገር የፌዴራል ስርዓት ያልነበረበት ስለነበረ ከዛ ለመውጣት እንዴት እየተንቀጠቀጡ እንደሆነ የተወሰኑት በመለስተኛ ደረጃ፣ አንዳንዶቹ ደግሞ እስኪ ጉፈንናቸው ድረስ እንሰማለን።
አንድ አይነት ዓላማ፣ የተማከለ አመራር፣ የተማከለ plan፣ economic plan ይሁን political plan ያለው ይሆናል ማለት ነው። አሁን እንደምናየው ዝብርቅርቅ ያለ በየክልሎቹ የሚታየው አይነት የጡንቻ ማሳየት ወይም የተለያዩ ነገሮችን ማድረግ ይጠፋል። እንግዲህ በተማከለ ሂደት ከሄደ ማለት ነው። እና ለአገር እድገት ለብልጽግና ጥሩ እንትን ሊያመጣ ይችላል የሚል እምነት አለኝ። ሆኖም ግን እንግዲህ እዚህ ብዙ የሚነሱ ጥያቄዎች አሉ። አንደኛ ለምሳሌ አጋር ብለው እስካሁን ድረስ ያቆዩቸው ድርጅቶች መሳተፉ ራሱ ሰፊ platform ለኢትዮጵያ ሕዝብ እንደሰጡ ሊታይ ይችላል። እነዚህ አጋር ድርጅቶች የምንላቸው economically የአርብቶ አደር እንትኖች ህብረተሰብ ስለሆኑ ወደ አብዮታዊ ዲሞክራሲያዊ እንትን ግንባር ሊገቡ አይችሉም። ስለዚህ አጋር ሆነው እንደዛ ይቆያሉ የሚለው ነገር አመለካከት ነው እንግዲህ እስካሁን ድረስ። እና እነዚህ አጋር የሚባሉት ሌሎችን ህብረተሰቦች በእኩል የሚያሳትፍ platform መፈጠሩ፣ መድረክ መፈጠሩ በጣም ግሩም ነው የሚሆነው።
ተግዳሮቶቹን ወደ ኋላ እንመጣበታለን። እስኪ አቶ ሞላልኝ ምን ይላሉ? ከህግ አንጻር እንደው ይሄ ፓርቲ ቢዋሃድ ምን ይላሉ? የግንባር
የፓርቲዎች ውህደት የአባላቶቹ ጉዳይ ነው። ከህግ አንጻር የምናየው ከሆነ አባላቶቹ ወይም ማህበርተኞቹ የእነሱ ውሳኔ ነው የሚሆነው። እነሱ ተዋህደው አንድ ሆነው መስራት እስከፈለጉ ጊዜ ድረስ የሚከለክላቸው የተለየ ነገር የለም። ለውህደቱ ደግሞ የፓርቲዎቹ መልካም ፈቃድና የአባላቶቹ መልካም ፈቃድ ብቻ የሚያስፈልግ ከመሆኑ ውጪ የአንድ እንግዲህ አሁን ኢህአዴግን እንደ ገዢ ፓርቲ ስናየው ነው ምናልባትም ውህደት ትንሽ የተወሳሰበ ነገር እየመሰለ እየታየ ያለው፣ ገዢ ፓርቲነቱን የሚኖረው የፖለቲካዊ እንደምታ ጋር በማስተሳሰር ነው እንጂ አሁን አቶ የሺጥላ ቅድም ሲገልጸው እንደነበረው ጋር ሌሎቹ ፓርቲዎች እንደዚህ አይነቱን ሂደት ላለፉት ብዙ ዓመታት በተለያየ ደረጃና በተለያየ መልክ ሲያልፉት የነበረ ነገር ነው። ስለዚህ አሁን ኢህአዴግ ወደ ውህደት መምጣቱ ከዛ የተለየ የሚፈጥረው impact የለም። እዛ ነው ያህል ደግሞ እንግዲህ ላለፉት 28 29 ዓመታት አካባቢ እንግዲህ በኢትዮጵያ ላይ ገዢ ፓርቲ ሆኖ የኖረ ድርጅት ነው። ከዚህ አንጻር ሲታይ ኢህአዴግ መዋሃዱ አንድ ሌላ ትልቅ ጠንካራ ፓርቲ ወደ ኢትዮጵያ ፖለቲካ እንዲመጣ ያደርጋል እና ያ ትልቅ እንደ ሀገር ስናየው ትልቅ ጠቀሜታ የሚያመጣ ነው የሚሆነው። በእርግጥ ይሄ እዚህ መዋሃድ የሚያስነሳቸው የራሱ የሆኑ የተለያዩ ጥያቄዎች አሉት። እነዚህ ጥያቄዎች እንግዲህ ምናልባትም ኢንጂነር እንዳሉት ቀስ ያለን ደረጃ በደረጃ እያየናቸው እንሄዳለን። ግን ውህደቱ ለሀገር ትልቅ ጠቀሜታ የሚፈጥር ነው። ትልቁ ነገር ግን አሁን እንዲህ ተወሳስቦ መታየት የለበትም። የአባላቱ ጉዳይ መዋሃድም አለመዋሃድም ግልጽ የሆነ አዋጅ አለ። የፖለቲካ ፓርቲዎች አዋጅ ላይ 573/2000 እዛ ላይ በግልጽ ነው የተቀመጠው። ውህደት ፓርቲዎች ሊዋሃዱ ይችላሉ። እንግዲህ የሚዋሃደው ማነው ነው ጥያቄው አሁን የሚታየው። የሚዋሃደው መጀመሪያ ግንባር፣ አሁን ኢህአዴግ ግንባር ነው የነበረው። ግንባር መፍጠር ይቻላል። ግንባር ሲፈጠር የሚሆነው ምንድን ነው? የተመዘገቡ የራሳቸው ህጋዊ ሰውነት ያላቸው ፓርቲዎች ናቸው መጀመሪያ የሚኖሩት። እነዛ ፓርቲዎች አንድ የጋራ በሚያደርጋቸው መንገድ ውስጥ የጋራ የሆነ የፖለቲካ ፕሮግራም፣ የጋራ የሆነ ስያሜና የጋራ የሆነ መተዳደሪያ ደንብ ይዘው ግንባር ሊያቋቁሙ ይችላሉ። የሚቋቋመው ግንባር ራሱን የቻለ ህጋዊ ሰውነት የሚኖረው ከፓርቲዎቹ ከአባላቶቹ የተለየ ህጋዊ ሰውነት ያለው የራሱ መብትና ግዴታም ያለው ሀብት የሚያፈራ ዕዳም የሚወስድ ተቋም ነው የሚያለው ራሱን የቻለ። ይሄ እንግዲህ ፓርቲዎቹ ግንባር ብለው ሲመሰርቱ ማለት ነው። አሁን እንደገና ፓርቲዎቹ ግንባር መሆናችን ቀርቶ ውህደት እንሁን፣ በውህደት አንድ ፓርቲ እንሁን በሚሉበት ጊዜ መጀመሪያ ግንባሩ ይፈርሳል።
አንድ ፓርቲ ነው፣
ግንባሩ መፍረስ አለበት። ከዛ በኋላ የግንባሩ መፍረስ በህግ ምን ይሆናል፣ ውጤቱ ምን ይሆናል የሚለው እንግዲህ በማህበራቱ የመተዳደሪያ ደንብ ላይና እዚህ ከፖለቲካ ፓርቲዎች ምዝገባ እና አደረጃጀት አዋጅ አንጻርም የሚታዩት ህጋዊ ሁኔታዎች ታይተው መጀመሪያ ግንባሩ ይፈርሳል። ቀጥሎ ፓርቲዎቹ ተዋህደው አንድ ፓርቲ ይሆናሉ። ተዋህደው አንድ ፓርቲ በሚሆኑበት ጊዜ ከግንባሩ የሚለየው ምንድን ነው? በግንባሩ ጊዜ አባላቶቹ ማህበራት የራሳቸውን ህጋዊ ሰውነት እንደያዙ ነበር የሚቆዩት።
የየራሳቸው
አሁን ግን የየራሳቸውን ህጋዊ ሰውነት ያጡና አንድ ፓርቲ ይሆናሉ። ከዛ በኋላ የአባላት ፓርቲ አባላት የሚሆኑት ግለሰቦች ናቸው እንጂ አባላት የሚሆኑ ድርጅቶች አይኖሩም ማለት ነው።
ድርጅቶች አይደሉም።
ግንባሩ ላይ ጊዜ ግን አባላት የነበሩት ድርጅቶች ናቸው። አሁን ውህደቱ በሚፈጠርበት ጊዜ ግን ድርጅቶቹ ጠፍተው ግለሰቦች ግለሰብ የፖለቲካ አባላት ናቸው አባላት የሚሆኑት። ስለዚህ ይሄን ሂደት እስከጠበቀ ጊዜ ድረስ ውህደቱን ህጋዊ አይደለም የሚያስብለው ምንም ምክንያት አይኖርም።
እንግዲህ አራቱ ድርጅቶች አንድ ግንባር ፈጥረው 28 ዓመት አካባቢ ቆይተዋልና እስከ ዛሬስ መቆየት ነበረበት ወይ? የአሳታፊነት ጉዳይ፣ የዲሞክራሲያዊነት ጉዳይ፣ የፍትሐዊነት ጉዳይ አገርን የሚመራ ትልቅ ፓርቲ ስለሆነ ሌሎቹን አጋር ራሱ ደግሞ ሁሉን ነገር አድራጊ ፈጣሪ ሆኖ ሲቆይ ትክክል አይደለም የሚሉ ድምጾችም ይሰማሉና።
አሁን እዚህ ያለንበት ደረጃ ያደረሰ ነው እኮ ይሄ የኢህአዴግ አካሄዱ ነው። 28 ዓመት እንዳልከው እስካሁን ድረስ 28 ዓመት በአንድ ላይ ድርጅቱን ያዋቀሩ ኃይሎች ወደ አንድነት ሊያመጣቸው የሚችል አካሄድ ሊፈጥሩ አልቻሉም ማለት ነው። በዓላማም በአመለካከትም በእምነትም ውስጣቸው ይህ አልነበረም፣ ሊኖርም አይችልም። እንደምናውቀው ከአሁን በፊት ሁል ጊዜ ብዙ ጊዜ ተናግረንበታል። የአንድ ድርጅት ፈላጭ ቆራጭነት የነበረበት ሌላው በዝቅተኝነት የሚታይበት ሁኔታ ስለነበር በእምነት ተዋህዶ ዲሞክራቲክ በሆነ መንፈስ ተቀናጅቶ የሄደ ሂደት አይደለም እና ይሄ ጉድለት እስካለው ድረስ ወደዚህ ሊያመጣን አልቻለም እና እስካሁን መቆየቱም ይሄ internal ችግር ስለነበረበት ነው። አሁንም ይሄ ተፈቷል ወይ የሚለው ጥያቄ ይነሳል። አሁን ስናነሳው ይሄ internal democratic እንትኑ culture ኡና አሰራሩ ተቀይሯል ወይ እንጃ። እኔ እንግዲህ እሱ ብዙ ጥያቄዎች የሚያነሱ ነገሮች አሉ። በየድርጅቶቹ መካከል ያለው አመለካከት ለዚህ ሂደት እንዴት ነው የሚለው ጥያቄ ገና ለእኛ ግልጽ ያልሆነልን ነገር ነው። ለታዛቢው በውጭ ላለ ነው። እስከምን ድረስ ነው ያመኑበት ይህንን ነገር? እስከምን ድረስ ነው ሊገፉበት የፈለጉት? ምን አይነት የአሰራር mechanism ነው ያላቸው ውስጣቸው? ይህንን በደንብ እኛ አናውቀውም። እንግዲህ እዚህ ውስጥ ገብተን ለመናገርም የሚያስቸግረን ነገር አለ። ግን በአጠቃላይ ልናየው የምንችለው ቅድም እንደተባለው አንዳንድ ህጋዊ ጥያቄዎች፣ አሰራሮች አሉበት እዚህ ጉዳይ ላይ። አንደኛ እንደተባለው ህጋዊ ሰውነት ለውህደት የሚመጣ ከሆነ ድርጅቶቹ ፈርሰው አዲስ ፓርቲ ነው የሚሆነው። ይሄ እንግዲህ በምርጫ ህግና የፓርቲዎች ምስረታ ህግ መሰረት መፈጸም አለበት ማለት ነው። እሱ ብዙ እንትኖች አሉት። ጉባኤ አድርጎ recognition አግኝቶ እውቅና አግኝቶ መካሄድ ያለበት ነገር ነው። ሌላ እኔ ትልቁ ችግር የሚያመጣ ሆኖ የሚታየኝ ምንድን ነው? ይሄ ፓርቲ ፈረሰ። አሁን በስልጣን ላይ ያለው ፓርቲ ኢህአዴግ ነው። የሚቀጥለው መንግስት ማን ነው የሚባለው?
ምን አይነት ህጋዊነት አለው? ምን mandate አለው የሚለው ጥያቄ ይፈርሳል፣ መፍረስ አለበት እንግዲህ ኢህአዴግ ከሌለ ማለት ነው። Then የሚተካው በምንድን ነው? ጠቅላይ ሚኒስትሩ ስለ ውህደት ሲናገሩ ነው የምንሰማው እንጂ ሌሎቹ ድርጅቶች ይህንን እንደግፈዋለን፣ በዚህ ምክንያት እንደግፈዋለን ሲሉም አንሰማም። TPLF ህወሓት ተቃውሟል እና አንዱ በአጠቃላይ የዚህ አይነት ውህድ ፓርቲ መፍጠር ማለት የፌዴራል ስርዓቱን ይቃወማል በሚል ነው። ይሄ እንኳን politically እንትን ላይሆን የሚችል አይደለም።
እሷም በኋላ እንመጣበታለን ብዬ ነው።
ሌላ የፖለቲካ አመለካከትም ራሱ እነሱ አብዮታዊ ዲሞክራሲያዊ ነው የሚሉት እስካሁን ድረስ TPLF ብቻ ነው ይህንን አቋም ይዞ እስካሁን ድረስ በኢትዮጵያ የሚያራምደው። ሌላው እየተቀየረ ሄደ ነው። እኔ በዚህ የለውጥ ሂደቶች እንዳሉ አያለሁ ከሌሎቹ ፓርቲዎች። ግን ይህንንም clear አድርገው አቋማችንና አካሄዳችን በዚህ political መስመር ነው የምንሄደው፣ ልዩነት ካለም ይሄ በዚህ ተለያይተናል የሚለውን ነገር በግልጽ ቢያስቀምጡ ጥሩ ነው።
አቶ የሺዋስ፣ ቅድምም እርስዎ ሲናገሩት የነበረው የውህደቱን ጉዳይ አንዳንዶቹ እንዳውም በጣም ሲጎፈንናቸው እናያለን። ኢንጂነር ግደይ ደግሞ እንዳውም ውስጠ ዲሞክራሲያዊ የዳበረ አይደለም፣ አንድነትን መፍጠር አልቻሉም የሚል ነው። ይህንን ምናልባት ሊያረጋግጥ የሚችልና ሊያስረግጥ የሚችል ሀሳብ ከ2 ዓመት በፊት 17 ቀን የፈጀ ኢህአዴግ ስራ አስፈጻሚ አባላት ያደረጉ ስብሰባ ነበርና ከፓርቲ በላይ አገርን አስቀድመን ተስማምተን ወጥተናል የሚል ነበርና ይሄ ነገር እውነት ነው ወይ? እስከዛሬ ኢህአዴግ ወደ ውህደት መምጣትስ አልነበረበትም ወይ? ለምንድን ነው የቆየው የሚለው ቅድም ያነሳሁትን ጥያቄ ከኢህአዴግ የውስጥ ዲሞክራሲ አንጻር እስኪ እንዴት ያዩታል?
ብዙ ማናቃቸው ነገሮች ኢንጂነር እንዳሉት በጣም ብዙ ማናቃቸው፣ ለምሳሌ ህገ ደንቡ እንዴት ነው የሚለው፣ እንዴት ነው የራሱ ማለት ነው በጋራ የምንተዳደርበት የፓርቲዎች ምዝገባ አዋጅን በጋራ እንተዳደርበታለን።
የፓርቲው እና
ግን እስካሁን አጋር፣ አባል፣ እህት፣ ወንድም እያለ ይዟቸው የቆየው እንዴት ነው አናቅም። በገንዘብ ነው፣ በማስፈራራት ነው፣ የምናውቀው ነገር የለም። አንድ የምናውቀው ነገር ግን አገር ላይ ሲያሳድር የነበረውን ተጽዕኖ፣ ለምሳሌ በሚያሳፍር ሁኔታ አራት ጠቅላይ ሚኒስትር ነው የነበረው። ዋና ጠቅላይ ሚኒስትር፣ ምክትል፣ ሌላ በምክትል ማድረግ ምናምን ተብሎ አራት ነው የነበረው። ስለዚህ አገር ላይ ሲያሳድረው የነበረውን ነገር ፓርቲዎች ላይ
ግን ውስጠ ዲሞክራሲ ነበራቸው ብሎ ያምናሉ? እርስዎ ውጭም ቢሆኑ ምን ፖለቲካ ውስጥም ስለቆዩ ብዙ የታዘቧቸው ነገሮች ይኖራሉ።
በነገራችን ላይ አዎ ዲሞክራሲያዊ ሀገር ለመፍጠር ዲሞክራሲያዊ ፓርቲ ያስፈልጋል። ውስጡ ዲሞክራሲ የሌለው ፓርቲ ዲሞክራሲያዊ ስርዓት ሊፈጥር አይችልም። በምንም ታምር ከየት አምጥቶ ይሰጥሃል? ያለውን ነው የሚሰጥህ። ስለዚህ ከዚህ ተነስተን ወደ ውስጥ ስናየው ዲሞክራቲክ እንዳልነበረ በደንብ መናገር እንችላለን። ዲሞክራቲክ አለመሆኑም ነው ለዚህ ያበቃል። አንድ በጣም የሚገርም ነገር ልንገርህ። የፖለቲካ ፓርቲዎች እስካሁን አዲስም ተመሰረተ፣ ግንባርም ፈጠረ፣ ምንም አደረገ አላሟላህም እየተባለ በምርጫ ቦርድ መከራውን ሲያይ ነበረ። አንድም የፖለቲካ ድርጅት ከኢህአዴግ ውስጥ ማለት ነው፣ አንድም የፖለቲካ ድርጅት ይህን አላሟላችሁም አሟሉ ምናምን ተብለው ሲከሰሱ ሲወርዱ ሲወጡ አላየንም። ስለዚህ የምርጫ ቦርድን ራሳቸው ለክተው የሰፉትን ነገር ሊያልፉበት ያስፈልጋል። ውህደት ምንድን ነው የሚለው በዛ በሚለው መሰረት ማለፍ አለባቸው። ምክንያቱም ሌላው በዛ በኩል ነው ያለፈው። ከዚህ በፊት በህግ የሚፈለጉ ሰዎች እንዲህ እንዲህ ሲሉ የሰጠነው ሀሳብ አይነት ማለት ነው። በዚህ ህግ እኛ ትክክል ነው ብለን አይደለም የምንገዛው፣ በህግ ስር ሆኖ ነው ህግን ማስተካከል የሚቻለው ብለን ስለምናምን ነው። ስለዚህ ፓርቲዎቹ በዛ በኩል ማለፍ አለባቸው። ዲሞክራቲክ ነው ወይ የሚለውን የመለስኩ ይመስለኛል። ዲሞክራቲክ ስላልሆነ ነው implication ኑ አገር ላይ ሲደርስ የነበረው የምናያቸው በከንቲባ፣ በጠቅላይ ሚኒስትር፣ በቢሮ ደረጃ በመዋጮ እየተደረገ ምንም ለማይጠቅም ክፍል አራት የስራ ኃይል እንግዲህ እነዛን አጋሮችን ትተናቸው ማለት ነው። እነሱ እንግዲህ ማታለያ ምን ያህል እንግዲህ ምክትል የምክትል ምክትል ምናምን ይባል ይሆናል። ስለዚህ በደንብ የሚታይ ለምሳሌ ኢህአዴግ አንድ የፖለቲካ ኢኮኖሚ ማህበረሰብ መፍጠር የሚለው ነገር ነበረው።
ያው ህገ መንግስቱ መግቢያ ላይ አንድ ኢኮኖሚ ማህበረሰብ
አዎ እንደ ፓርቲም እንደዛ ይል ነበረ። ፈጥሯል እሱ እንደውም አልበተነውም ያገሩ። በነገራችን ላይ ኢህአዴግ የተረከበው አንድ የፖለቲካ ኢኮኖሚ ማህበረሰብ ነው የተረከበው። እንደውም ለይቶት ነው ያለው። አሁን ዩኒቨርሲቲዎች ላይ ክፍለ ሀገር ምናምን የምናየው ነገር በአጠቃላይ የኢህአዴግ የፓርቲዎች ፌዴሬሽን ውጤት ነው። ስለዚህ እነዚህ ነገሮች ሁሉ ለማስተካከል የሚረዳ ይመስለኛል። በጣም important ነገር ከውጭ እንደ ውጭ ሰው የምታዘበው እንደውም መውጫ ይሆናቸዋል። እያንዳንዱ ይሄ አባል፣ አጋር፣ እህት ምናምን ድርጅት የሚባለው በየራሱ የነፈረ ነው። የህዝብን ጥያቄ ስላልመለሰ እያንዳንዱ ድርጅት የህዝብን ጥያቄ ስላልመለሰ ከህዝብ ጋር ችግር ውስጥ ነው ያለው። እንደ ፓርቲ ራሱን ማደስ የሚገባው ይመስለኛል፣ እንደ ሀገር ስናስበው ማለት ነው። ስለዚህ አጠቃላይ ፖለቲካ ሜዳው ላይ የሚፈጥረው ነገር አለ። ሰው በሀሳብ ይደራጃል። ማንኛውም ኢትዮጵያዊ ሊገባበት የሚችል ፓርቲ ይሆናል። የሰለጠነ ፖለቲካን ለማራመድ ይረዳል። ለምሳሌ የመድረክ ስብስብ አለ፣ የኢዜማ አለ፣ የኢህአዴግ አለ፣ እንደዚህ አለ እየተባለ በሀሳብ ብቻ የተሰባሰቡ ድርጅቶች ይሆኑበታል ማለት ነው።
ከፍትሐዊነት አንጻር እንዴት ያዩታል? አሁን አጋር ድርጅቶች ወደ አምስት ክልሎች አሉ። ኢህአዴግ ደግሞ አራት ድርጅቶች ግንባር የፈጠሩበት አለና አጋር ድርጅቶችም አሉ። ከአሳታፊነትም አንጻር ይቺ ሀገር የሁላችንም ናት ብሎ ሁሉም ሰው እንዲቀበል ከማድረግ አንጻር የኢህአዴግ ውህደት አሁን ሁለቱም ሲጠቅሱት ከነበረው አንጻር እንዴት ያዩታል?
የትኛውም ፖለቲካ ፓርቲ ኢህአዴግን ጨምሮ ማህበር ነው። በቃ መረዳት ያለብን ያንን ነው። ማህበር ነው። ማህበር ማለት ደግሞ በቃ የማህበሩ አባላት ተሰብስበው የራሳቸውን የጋራ የሆነ አላማቸውን ለማራመድ ብሎ ያደራጁት አንድ ተቋም ማለት ነው እንጂ ይሄ ከአገር ጋር ይህን ከሌሎች ትልልቅ የሆነ ነገሮች ጋር ማሳሰር ተገቢ አይደለም። ይህንን የማነሳበት ዋናው ምክንያት ምንድን ነው? ኢህአዴግን ስናስብ ማህበር መሆኑን ካሰብን ማህበር የሚቋቋመው በአባላቱ ብቻ ነው። ስለዚህ ኢህአዴግ ማለት የአራቱ አባላቶች ናቸው። አጋር የሚለው ነገር ሊፈጠር አይችልም ነበር። ይሄኛው አስተሳሰብ ተለውጦ ኢህአዴግ ማለት መንግስትነትን ይዞ ከመንግስት ግን ደግሞ አልፎ ጠቅላላ ኢትዮጵያን የሚወክል ተደርጎ እንዲታሰብ ይደረግ ስለነበር ነው። አሁን ያንን ክፍተት ለመሙላት እነዚህ አጋር የሚባሉ ድርጅቶችን ወደ መካከል አምጥቶ አጋር የሚል ሀሳብ ተሰጥቷቸው የኖሩት። አጋር የሚለው አደረጃጀት በህግ የሚታወቅ አይደለም። ምንም አይነት የህግ እውቅና የለውም። የህግ መሰረትም የለውም። የሚታወቀው ኢህአዴግ ነው። የኢህአዴግ ማህበር ነው። እነሱም በየተቋቋሙበት ቦታ ራሳቸውን ችለው በፖለቲካ ፓርቲ እንደ ኢህአዴግ እኩል እነሱም የፖለቲካ ፓርቲዎች ናቸው። እነሱ የኢህአዴግ አጋር የሚሆኑበት ምክንያት የለም። ኢህአዴግ የእነሱ አጋር ነው ወይ ብንል አይደለም። አሁን concept ኡ እነሱ አጋር፣ ኢህአዴግ ደግሞ ገዥ ሆነው ነው የኖሩት። አጋርነት ከሆነ ግን አንዱ የአንዱ አጋር እኩል ሆነው እነዚህ ፓርቲዎች ከኢህአዴግ እኩል ፓርቲ መሆናቸው እውቅና አግኝቶ እኩል እየተወዳደሩ እየተደጋገፉ አብሮ የሚሄዱበት ነገር ሲፈጠር ነው። ምናልባት ያ እንግዲህ
ያ ይሄ ነገር ስላልነበረ እንዳውም አንዱ መመሪያ የሚሰጥ ሌላው መመሪያ የሚቀበል የጎንዮሽ ግንኙነቱ የበላይ የበታችነትን እንጂ የጎንዮሽ ግንኙነት በአንድ ሀገር ጉዳይ ላይ በፖሊሲ፣ በሰላም፣ በልማት ላይ እኩል ድምፅ የመስጠትና እኩል የመወሰን አቅምን አላካፈለም የሚሉ ድምጾችም ስላሉ ነው።
እሱ ነው እውነቱ። እሱ ጋር ልመጣ ነው። እውነቱ እኮ እሱ ነው። አሁን ቅድም ያነሳሁት ሁለቱ እኩል ፓርቲዎች ሆነው ሳለ እኩል በህግ ሁለቱም እኩል ናቸው። ሁለቱም ፓርቲዎች ናቸው። እኩል መቆም ሲገባቸው ኢህአዴግ ግን እነሱን ከስሩ አድርጎ እነሱም አጋርነታቸውን ተቀብለው የበታችነታቸውን ተቀብለው አጋዥና ደጋፊነታቸውን ተቀብለው ነው የኖሩት። እነሱ እዛ የነበሩት አመራሮች እንግዲህ ይህንን ለምን ተቀበሉ እነሱ ናቸው የመለሱት። ግን ይህን ተቀብለው ነው የኖሩት። ይህንን ተቀብለው አጋር ናችሁ ተብለው እነሱ ራሳቸውን ችለው አገር አቀፍ ፓርቲ ለመሆን ከመስራት ይልቅ ጊዜያቸው ሲደርስና አቅማቸው ሲፈቅድ የኢህአዴግ ፓርቲ አካል ለመሆን ሲሰሩ የኖሩ ናቸው። ስህተቱ እሱ ጋር ነው ያለው። ራሳቸውን ትልቅነታቸውን ሳይቀበሉ መኖራቸው ጋር ማለት ነው። እኩል ፓርቲዎች መሆን አሁን ይሄ የአዛዥና የታዛዥ ግንኙነቱን ፈጥሯል። የአዛዥና የታዛዥ ግንኙነት መፍጠር ብቻ አይደለም። እንደውም በነበረው አደረጃጀት ውስጥ የመንግስት መዋቅር ውስጥ ስናይ ሁሉም በየክልሎቻቸው በክልላቸው ላይ አሸናፊ ፓርቲ ሆነው ያን ክልል ሲያስተዳድሩ የነበሩት ግን እነሱ ሲያስተዳድሩ ከኢህአዴግ የሚመደብላቸው ደጋፊ ሞግዚት ነበራቸው። በነዛ ሞግዚቶች ነበር ሲተዳደሩ የነበሩት። ይሄ ሁሉ የሆነው እነዛ ፓርቲዎች ራሳቸውን እዛ ከኢህአዴግ እኩል ነን የሚለውን እምነት ይዘው ስላልነበረ ነው። አሁን እንግዲህ እነዚህ ፓርቲዎች ዛሬ የደረሱበት ምክንያት አንደኛ ኢህአዴግ የራሱን የበላይ አድርጎ እነሱን የበታች አድርጎ ቀርጾት የነበረው አደረጃጀት ነው። ይሄ ኢህአዴግ እንደ ፓርቲ ሲታይ ለራሱ ከኢህአዴግ interest አንጻር ምናልባት የሚያዋጣ ስትራቴጂ ሊሆን ይችላል። እንግዲህ ማህበራት ሁልጊዜም አንዱ ከአንዱ ጋር አሸናፊ የሚሆንበትን፣ ጠንካራ የሚሆንበትን፣ የበላይ የሚሆንበትን ለመስራት ስለሆነ ተወዳዳሪዎች ስለሆኑ ኢህአዴግ ይሄን ማድረጉ ከኢህአዴግ አንጻር ልክ ሊሆን ይችላል። ከአጋር ድርጅቶቹ አንጻር ግን ስህተት ነው። ስህተት የሆነው ደግሞ በራሳቸውም ምክንያት ነው። አፈጣጠራቸውስ እንዴት ነው የሚለውን ወደኋላ ሄደን ማየት ከጀመርን ደግሞ የበለጠ ይወሳሰባል። ግን ከህግ አኳያ አንድ እኩል መሆናቸውን መቀበል ነበረብን ነው እና አሁንም አጋር የሚለው ነገር የፖለቲካ አደረጃጀት እንጂ የህጋዊ ተቋም ስላልሆነ አሁንም አጋር የሚለው ነገር አይሰራም። አሁን ኢህአዴግ ግንባር ሲሆን እነዚህን ማለት ግንባር መሆኑ ቀርቶ ወደ ውህድ ፓርቲ በሚመጣበት ጊዜ እነዚህን አጋር ድርጅቶች ያካትታል የሚል ነገር አሁንም ይነገራል።
ወደ ውህደት ሲመጣ
ዛሬም አጋር የሚለው ስያሜ እነሱ ላይ መቀጠል የለበትም። ዛሬም እኩል ፓርቲዎች መሆናቸውን መቀበል አለብን። አራቱ ፓርቲዎች የሚዋሃዱትን ያህል በዛው ደረጃ ነው እነሱም እኩል ሆነው አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ ሆነው መግባት ያለባቸው፣ ወደ ውህደት መምጣት ያለባቸው በዚህ እሳቤ ነው መምጣት ያለባቸው እንጂ አሁንም አጋር ሆነን በቃ ከአጋርነት እንደው አድገን ተዋህደን ኢህአዴግን አቋቋምን የሚል ነገር መሆን የለበትም።
ያው ዘጠኙም ክልሎች
ራሱ ሀሳቡም ራሱ እኩል ፓርቲዎች መሆን፣ ምክንያቱም ውህደት የሚያመጣቸው የራሱ ጥያቄዎች አሉት። ሀብት ነው፣ ሀብት አብሮ ይዋሃዳል፣ ዕዳ አብሮ ይዋሃዳል፣ ያለፈ ታሪክ አብሮ ይዋሃዳል፣ ብዙ ብዙ ነገሮች አብሮ ይዋሃዳሉ።
ስህተቶችም ጥቅሞችም ስኬቶችም ማለት ነው።
እነዚህ በሙሉ አብረው ስለሚዋሃዱ እነሱም እኩል ደረጃቸው እኩል መሆኑን አስበው መምጣት አለባቸው። ቢያንስ አሁን ድርድሩ ላይ፣ የውህደቱ ድርድር ላይ አጋር የሚለውን ስማቸውን አስቀርተው እኩል ፓርቲዎች መሆናቸውን ይዘው ቢወዳደሩ የተሻለ ነው የሚሆነው። ኢህአዴግ አሁን ሲዋሃድ ግንባሩ ይፈርሳል እያለን ያለ ነው። መጀመሪያ ግንባሩ መፍረስ አለበት። ግንባሩ ፈርሶ ውህደት ተዋህዶ የሚፈጠረው አዲስ ፓርቲ መጥቶ ከዛ በኋላ ምርጫ ተደርጎ አሸናፊ ፓርቲ ነው እንግዲህ ደግሞ የሚቀጥለው ገዢ የሚሆነው።
አንድ ፓርቲ ሲሆኑ
በዚህ መካከል የሚሆነው ገዢ ማን ነው የሚለው ጥያቄ ኢንጂነር አንስተውት ነበር። አሁንም የኢህአዴግን ውህደት ይበልጥ የተወሳሰበ መልክ እንዲይዝ የሚያደርገው ጥያቄ ይህ ስለሆነ ነው ያነሳሁት። ኢህአዴግ በቃ ተመራጮቹን አቅርቦ፣ ተወዳዳሪዎቹን አቅርቦ፣ ተወዳድረው ያሸነፉ እጩ ኢህአዴግ አባላት የተወካዮች ምክር ቤትን አቋቁሟል። በቃ የተወካዮች ምክር ቤት ነው ገዢ።
ስራውን
ለሚቀጥል ለዚህ ምርጫ አልቆ የሚቀጥለው አሸናፊ ፓርቲ መጥቶ ስልጣን እስኪረከብ ድረስ ገዢው አሁን ያሉት የተወካዮች ምክር ቤት አባላት ናቸው።
ይሄ ምርጫ ጊዜ እስኪያልቅ
የኢህአዴግ ተዋሃደም አልተዋሃደም፣ ፈረሰም አልፈረሰም የእነዚህ ተመራጮች ተመራጮች ናቸው። ምናልባት ባለፈውም በዚህ በሚደረግ ውይይት ላይ ጨረፍ ተደርጎ ተነስቶ ነበር ይሄ ነገር። አንድ ሰው አሸንፎ ህዝብ ተወካዮች ምክር ቤት አባል ከሆነ በኋላ በህግ ቋንቋ ያ ሰው የህዝብ ተወካይ ነው እንጂ የኢህአዴግ ተወካይ አይደለም። ወይም ደግሞ ወክሎት የመጣው ፓርቲ ተወካይ አይደለም። በቃ እሱ ለውድድር ጊዜ ፓርቲውን ወክሎ ተወዳድሯል። ሀሳቡን ሸጦ ተወዳድሯል።
ያ የፓርቲውን ካባ ለብሶ ነው የመጣው ነው።
ያን ተወዳድሮ አሸነፈ። ተወዳድሮ ካሸነፈ በኋላ እዛ ጋር የገባው ግለሰብ በቃ ራሱን ወክሎ ከዛ በኋላ እሱ ነው፣ እሱ ስሙ ራሱ የህዝብ ተወካይ ነው። የሚወክለውን ክልል ወክሎ የዛ ክልል ተወካይ ነው። ተወካይ ከሆነ በኋላ የሚያስጠብቀው እዛ ጋር የህዝብ ጥቅም ነው የሚያስከብረው እንጂ የግለሰቦችን ጥቅም አይደለም። ይቺ ነገር መለየት አለባት። ይሄን ነገር ከለየ ነው የህዝብ ተወካዮች ምክር ቤትን ከኢህአዴግ ለይተን እናየዋለን ማለት ነው።
ስለዚህ መንግስትና ፓርቲ ያልተቀላቀሉም እዚህኛው ላይ በእርሶ በህግ ቋንቋ ነው።
አይቀላቀልም። በህግ ቋንቋ ነው።
ጥሩ፣ እርሶ ጋር ልቆይ እስኪ። አሁን የዚህ የውህደቱ ነገር ቅድም አቶ የሺዋስ የተናገሩት ነበርና እንዳውም አሁን ይሄ ውህደት አንደኛ አጋር ፓርቲዎችን ህልውናቸውን ያጠፋል፣ ሁለተኛ ዘይትና ውሃ እሳትና ጭድ ሆነን ሳለን አንዋሃድም የሚሉ ድምጾችም በመግለጫም ጭምር ያወጡ ድርጅቶች በቅድም ነበሩና የዚህ የኢህአዴግ መዋሃድ ወደ አንድ ፓርቲ መምጣት አህዳዊነትን ለማምጣት ነው፣ ፌዴራሊዝምን ይቃረናል፣ የፌዴራል ስርዓቱን ያፈርሳል። ኢትዮጵያ ደግሞ ብዝሃነት ባለበት ሀገር ውስጥ የፌዴራል ስርዓት ጥሩ አማራጭ ነው ተብሎ በሚወሰድበት ውስጥ አህዳዊነት ሊመጣ ይችላል ወይ በዚህ ፓርቲ መዋሃድ? ምን ይላሉ እንደ ህግ ባለሙያ?
አሁንም እቺ ክርክር መነሻዋ ኢህአዴግን ከማህበር አሳልፎና ግዝፎ ኢህአዴግን ራሱን ፓርቲውን አገር አድርጎ ከማሰብ የሚመጣ አስተሳሰብ ነው። ኢህአዴግ ማህበር ነው። ደጋግሜ ማህበር ነው የሚለው ነገር የምጠቀመው በቃ ራሳቸውን ከአንድ ማህበር በላይ አድርጎ መታሰብ የለበትም። ያ ተቋም ተዋሃደ መዋሃድ አይደለም፣ ቢፈርስ አገር ይፈርሳል ይጠፋል ማለት ነው። ኢህአዴግ ራሱ ቢጠፋ ስለተዋሃድን አህዳዊነት ይመጣል የምንል ከሆነ ቢፈርስ አገር ይጠፋል እንደማለት እኮ ነው የታሰበ የሚወጣው። ኢህአዴግ በቃ እንደ ሌሎቹ ፓርቲዎች ማህበር ነው። መዋሃድም አማራጩ ነው። በተለያየ አሁንም እስከ የተከተለውን የግንባር አደረጃጀት ይዞ መሄድም አማራጭ ነው፣ የእነሱ አማራጭ ነው። ይሄን ነገር ምናልባት ከፖለቲካ አንጻር ትንሽ ዞር አድርገን ብናየው እነሱም የሚነሳው ክርክሩ ላይ ኢህአዴግ በተለያዩ የብሔር ፓርቲዎች በብሔር መሰረት አድርገው የተቋቋሙ ፓርቲዎች ስብስብ ስለሆነ አሁን የዚህ አይነቱ አደረጃጀት ከቀረ ይጠፋል፣ አህዳዊነት ይመጣል። ያ ማለት የኦሮሞ የሚባል ፓርቲ አይኖርም፣ የአማራ የሚባል ፓርቲ አይኖርም፣ የትግራይ የሚባል ፓርቲ አይኖርም። እንደዚህ የሚባል ፓርቲ ከሌለ ደግሞ ብሔርን መሰረት ያደረገው ፌዴሬሽን አይኖርም የሚል አስተሳሰብ ነው። እኔ አንድ ፓርቲ ሆኖ ስለ ትግራይ፣ ስለ አማራ፣ ስለ ኦሮሞ መታገል ይቻላል። ስለ መብት ማስጠበቅ መታገል ይቻላል፣ መከራከር ይቻላል። ያን የፖለቲካ ፕሮግራም አድርጎ ቀርጾ መታገል ይቻላል። ፓርቲዎቹ አሁን ግንባር በነበረበት ጊዜ መተዳደሪያ ደንብ አለው፣ የፖለቲካ ፕሮግራም አለው። የፖለቲካ ፕሮግራሙ የብሔር ብሔረሰቦች መብት ማስጠበቅ ነው። የብሔር ብሔረሰቦች መብት ደግሞ የሚጠበቀው አሁን ባለው የብሔር አደረጃጀት ነው የሚል ፕሮግራም ቀርጾ የነበረው። የተዋሃደው ፓርቲም ይህንኑ አስተሳሰብ ይዞ ከሄደ ምንም አዲስ የሚመጣ ነገር የለም። ይህን የፖለቲካ ፕሮግራም ከለወጠውም ደግሞ አሁን ህገ መንግስቱ ላይ ያለው ስርዓት ነው የሚቀጥለው። አሸናፊው ፓርቲ ራሱ ኢህአዴግም ሊሆን ይችላል፣ ሌላም ፓርቲ ሊሆን ይችላል።
ሌላም
ያሸነፈው ፓርቲ ምን አይነት አደረጃጀት ለሀገራችን ይጠቅማል የሚለውን ነገር አቅርቦ ለህዝብ በውይይት ተደርጎበት ህገ መንግስቱ ላይ በተገለጸው ስርዓት መሰረት የሀገሪቱ አደረጃጀት በዛ መልክ ተለውጦ ሊቀጥል ይችላል። ህገ መንግስቱ እስካለ ጊዜ ድረስ፣ በህገ መንግስቱ ስርዓት እንቀጥላለን ብለን እስካሰብን እና እስካመንን ጊዜ ድረስ የኢህአዴግ መዋሃድም አለመዋሃድም አሁን ያለውን የብሔር አደረጃጀት ይለውጠዋል ማለት አይደለም።
ክልሎች ያሉት የኢህአዴግ ፕሮግራም ላይ ነው ወይስ ህገ መንግስቱ ላይ ያሉት? አሁን ምንድነው ሆድ ያባውን ብቅል ያወጣዋል ይባላል እና እኛ ከዚህ በፊት ስንል ነበር የህገ መንግስቱ ማለት የኢህአዴግ ፕሮግራም ነው፣ እሱ ደግሞ ከ TPLF ማኒፌስቶ የተቀዳ ነው እንል ነበር። ብዙ part እንደዛ ነው። አሁንም ህገ መንግስቱ ላይ ነው ዘጠኙ ክልሎች ያሉት እንጂ ኢህአዴግ ፕሮግራም ላይ አይደለም።
ያሉት
የለመደው የሚቀርበት አለ። ስለዚህ resist ያደርጋል። በዚህ ደረጃ ደግሞ በወታደር የሚያዙ፣ በገንዘብ የሚያዙ፣ በሚዲያ የሚያዙ የፓርቲ ንብረት ያላቸው ፓርቲዎች አሉ። ስለዚህ ያ ሲቀር ዝም ብሎ simple ሊሆን አይችልም። ቅድም ያልኩህ ይቅመሱት ውህደት እንዴት ከባድ እንደሆነ በጣም ከባድ ይሆናል ደግሞ ገዢ ውስጥ ሲሆን። ስለዚህ በፍጹም ከሀገር ጋር መገናኘትና አንድ ማድረግ ተገቢ አይደለም።
አህዳዊነት አይመጣም ነው የእርሱ ሀሳብ።
አህዳዊነትም ፌዴራል ስርዓትም ያለው በህገ መንግስት ነው ዋስትና የተሰጠው እንጂ በፓርቲ አይደለም። ከዚሁ ጋር በተያያዘ እንደውም አሁን የፌዴራል ስርዓት የለም ባይነን እኛ በኢህአዴግ አህዳዊ ነው።
ለምን? እንዴት?
ማዕከል ምንድን ነው democratic centralism የሚሉት አለ።
ዲሞክራሲያዊ ማዕከላዊነት
አሁን ዋናው resist ያደረገው TPLF አዛዥ ነው የነበረው። በነገራችን ላይ የሐዋሳ ጉባኤ የምናምን ጉባኤ እየተባለ ማት ጊዜ ይነሳ ነበር። በሚቀጥለው እንየው እየተባለ ሲታለፍ እንደነበር ጋዜጣ ላይ እናነባለን። ስለዚህ ይሄ በጣም important ስለሆነ አንድ እንትን ልበለው፣ የፌዴራል ስርዓት ማለት በዘጠኝ ክልል መክፈል መቻል ማለት አይደለም። የፌዴራል ስርዓት ማለት የአካባቢው ሰው የሚፈልገውን መርጦ ስልጣን ላይ ማውጣት ማለት ነው። ለምሳሌ በፊት ነገስታት እንደሚያደርጉት ከሸዋ ወደ ጎጃም፣ ከጎንደር ወደ እንትን መሾም ማስቀረት ብቻ አይደለም።
አይደለም።
ከሌላኛው የኦሮሚያ ክፍልም እዛኛው መውሰድ ትክክል አይደለም። ከሌላኛው የትግራይ ክፍልም ወደዛ መውሰድ ትክክል አይደለም። ከአማራ ክልል ከአንዱ ጫፍ ወደ አንዱ ጫፍ ወስዶ የራስን ሎሌ ማስቀመጥም ትክክል አይደለም። ስለዚህ እያንዳንዱ ወረዳ፣ እያንዳንዱ ዞን፣ እያንዳንዱ ክልል ከታች ጀምሮ በሚመረጥ ራሱ በሚመርጠው መተዳደር መቻል ማለት ነው። የፌዴራል ስርዓት ይሄ ነው። ይሄ ሆኖ አያውቅም። በጣም በቅርብ የኦፒዲዮ ሰዎች ብለውታል። የራሳቸውን መሪ እንኳን የጨፌ ምናምን መሪ መምረጥ አይችሉም ነበር። ስለዚህ አህዳዊ ስርዓት ነው የነበረው። ፓርቲው ወደ አንድ ሲመጣ ፓርቲና አስተዳደሩ ይሄ የርዕሰ መስተዳደር ምናምን የሚባለው ስለሚለይ ለፌዴራል ስርዓቱ እንደውም ይጠቅማል፣ ፖለቲካውን ያዘምናል። በደንብ በተለየ አስተዳደሩ እንዲታይና በእርግጥ ሰው የራሱን መሪ እየመረጠ ነው ወይ፣ በወደደው በመረጠው እየተዳደረ ነው ወይ ብሎ ከፓርቲ ለይቶ ለማየት ይቻላል። አሁን ግን አንዱ ፓርቲ በነገራችን ላይ ጌታና ሎሌ ሲቀር ነው አሁን ብጥብጡ የወጣው። ፊት ለፊት መነጋገር አይደለም። እየተደበደበ ያደገ ልጅ ተደብዳቢ አይደለም የሚሆነው፣ ተደባዳቢ ነው የሚሆነው። ስለዚህ ተረኛው ደግሞ ጌታ ከመፈጠሩ በፊት ነው እንደው መዋሃድ ያለባቸው። ምክንያቱም የለመደው ሌሎችን አጋር፣ እህት፣ አክስት እያለ ማስተዳደር ነው። ከዛ በዛ መስመር የራሱን ማምጣት ነው። ይሄ በተራ ይቀጥላል። ይህንን ለማስቀረት እንዲሁም አሁን በስልጣን ላይ ያሉ ሰዎች ይህንን commitment በመውሰዳቸው ሊመሰገኑ ነው የሚገባው። ስለዚህ ከፌዴራል ስርዓት ጋር ምንም ግንኙነት የለውም። በዚሁ ለማጠቃለል በአሁኒቷ ኢትዮጵያ የፌዴራል አስተዳደር በፍጹም ለጥያቄ የሚቀርብ አይደለም።
ምናልባት አሁን ቅድም የሚያነሳሁት ነበረ፣ ዘይትና ውሃ ሆነን እሳትና ጭድ ሆነን ሳለን እኛ እንኳ አንድ ሳንሆን እንዴት እንዋሃዳለን የሚለው ነገር ምንድን ነው? የዚህ መነሻ ከዚህ በስተጀርባ ምን ስላለ ነው?
ነገሮች ሲገለባበጡ እኮ ያስደነግጣሉ። ትናንትና እንደ ጉንዳን ቀጥ አድርገህ ስትነዳ የነበረው ሰው መጥቶ ዛሬ እኩል ነኝ ሲልህ በጣም ከባድ ነው። ይህንን በፖለቲካ እይታ ስታየው ደግሞ በጣም ከባድ ነው። በጣም ለብዙ ዓመት ጌታ ሆኖ የቆየ እኩል እንሁን ስትለው አሽከር የሆነ ነው የሚመስለው። አንድ ይሄ ነው። ሁለተኛውና ዋናው ነገር የውሸት ነው እንጂ አገርና ሕዝብ አላስቀደሙም ማለት ነው። አገርና ሕዝብ ብታስቀድም እንዲያውም የኔ የሚቅርብኝ ትላለህ።
አሁን ካንተ ደግሞ ፓርቲ ትንሽ ራቅ ይላል። መንግስት እንደዚህ እያረከው ራቅ እያረከው ትሄዳለህ። እኔም ይቅርብኝ የሚባልበት ደረጃ መድረስ ነበር። አሁን ስለ ይቅርታ ስለ ምናምን አብረው የወሰኑት ነገር ነበር። ያ ከልብ ቢሆን ኖሮ በእውነት በጣም ቀላል ነገር ነበር። ይሄ ደግሞ የኢትዮጵያ ሕዝብ እውነት ለመናገር በሰጠው መጠን ክብር ሊሰጥ ይገባል። በጣም ብዙ ተበድሏል፣ ብዙ ተሰቃይቷል፣ ብዙ መከራ አይቷል። ላለፉት ዘመናት በጣም ብዙ ውርደት ደርሶበታል። ይህን ሁሉ ይቅር ሲል ያንን በሁለት እጅ መቀበል ያስፈልጋል።
ጥሩ ኢንጂነር ምን ይላሉ?
ይሄ ፌዴራሊዝም በኢትዮጵያ ያለው ስንነጋገር ፌዴራሊዝም real እውነተኛ ዲሞክራሲ ያስፈልገዋል። ያለ ዲሞክራሲ ፌዴራሊዝም ሊኖር አይችልም። ይሄ ነው መሰረቱ እና አልነበረም። ራሳቸውም የተቀበሉት ነገር ነው። ያ ስላልነበረ የበላይና የበታች ያለው ብዙም ወደ አንድነት የሚያመጣ ሂደት ሳይሆን በልዩነት ላይ ያተኮረ ሂደት ስለነበረ እንዲያውም የባሰ እንትን የፈጠረብን ህብረተሰባችን ውስጥ እና በየአካባቢው እኔ የኔን የኔን የሚለውን ነገር ብቻ እና ራሱን ለማሳደግ የሚፈልግበትን ሁኔታ እና አንዳንዶቹም ይህንን ተጠቅመው ወደ ስልጣን መወጣጫ ለጥቅም መዋያ የሚያደርጉበት ሁኔታ ነው የተፈጠረው እና በዚህ ሁኔታ ነው ያለነው ኢትዮጵያ ውስጥ። ይሄ ነው ትልቁ ችግር ለዚህ ለውሁድ ፓርቲም ይሁን ለውሁድ አገርም አንድ አህዳዊ ፓርቲ አገርም ለማምጣት ያስቸገረው ይሄ ነው። እና in principle ውህድ ፓርቲና አህዳዊነት በምንም እንትን logical relationship የለውም ምንም የሚያገናኘው። ፌዴራል ሀገር የሆኑ እንደኛ አይነት በ regional እንትን ያልተበጣጠሱ ብዙ ፌዴራል ሀገሮች አሉ እና በአንድ ፓርቲ በአገራዊ ፓርቲ የሚፎካከሩ በአገራዊ ፓርቲ እንትን የሚያደርጉ እና አገራዊ ፓርቲ ስለሆንክ የግድ ፈረሰ ማለት አይደለም።
አጋር የሚባሉት በትምህርተ ጥቅስ ውስጥ እናስቀምጥና ህልውናችሁን ያጠፋል የሚለው ነገር እውነት የኢህአዴግ መዋሃድ ወደ አንድ ፓርቲ መምጣት የእነዚህን ህልውናቸውን ያጠፋል ወይ የሚለው ነገር?
ህልውና ለምንድን ነው? ይህ እኮ የንግድ ድርጅት አይደለም። ነግዶ የሚያተርፍ ሸቅጦ የሚያመጣ ምናምን አይደለም። ጥያቄው የህዝብ ነው። ህዝብን ለማገልገል ነው። ህዝብን ለማገልገል የተሻለው platform ያኛው እስከሆነ ድረስ ራሳቸውን ለመሰዋት የተዘጋጁ ሰዎች ፓርቲያቸውን ለመሰዋት የሚቸገሩ አይመስለኝም። እኛ ሰማያዊ ፓርቲን ስናከስም በውህዱ በምንፈጥረው ኢዜማ በዛን ጊዜ ስላልተመሰረተ ነው። በኢዜማ የተሻለ የኢትዮጵያን ህዝብ እናገለግላለን በሚል ነው። ስለዚህ ይሄ ሌላ ትርፍ ንግድ የለውም፣ ህዝብን ማገልገል ነው። ስለዚህ ህዝብን ለማገልገል የሚደረግ ነገር በሙሉ ሊከፈል የሚያስፈልግ ይመስለኛል። ሁለተኛ ቅድም እንዳልኩ የእንትን ጥያቄ ይባላል። ለምሳሌ የአፋር ህዝብ ጥያቄ፣ የኦሮሞ ህዝብ ጥያቄ፣ የአማራ ህዝብ ጥያቄ ምናምን ይባላል። ተጠያቂው ማን ነው? ማን ነው የሚጠይቁት? እንግዲህ አንድ ፓርቲ ሆነው አንዱ በአንዱ ላይ መግለጫ የለም ያመጣ እና አንዳንድ ጊዜ ተቃዋሚ ይመስላሉ ራሳቸው፣ በተለይ these days ማለት ነው። እና ለምንድን ነው ቁጭ ብለው እዛው የማይነጋገሩት? ይህንን platform ይፈጥራል። አንድ ላይ ሆነው የትግራይ ህዝብ የኔም ህዝብ ነው ብሎ ሰውየው ከየትም ይምጣ የኢህአዴግ አባል የሆነው ሰው እስከሆነ ድረስ የዚያ ህዝብ ጥያቄ የኔም ነው ብሎ እንዲመልስ ያደርገዋል።
ኢትዮጵያዊ እስከሆነ ድረስ
የኛውስ በፖለቲካ by the way side ከወሰድክ ትክክል አይደለም። ፓርቲ በራሱ ለነገሩ part የተከፈለ ለሆነ ብቻ የሚሆን እንደማለት ነው። ለሆነ አካል እስከሆንክ ድረስ ለዛኛው ልታስብ አትችልም። የዚህኛውን ጥቅም ለማስከበር ነው የቆምክ ይልሃል። ስለዚህ ህልውና የሚባለው የህዝብ ህልውና እስከሆነ ድረስ እኔ ትልቅ እንደውም ወደ ዲሞክራሲ በሚደረገው ሽግግር ለህዝብ ህልውና ትልቅ አስተዋጽኦ ያደረጉ ናቸው የሚል እምነት ነው ያለኝ። ከዚሁ ጋር በተያያዘ ሁሉ ጊዜ ሰው እያየ የሚያልፈው አደጋ አለ። እነዚህ ሰዎች አንዳንድ ጊዜ ጦር ሲማዘዙ መግለጫ ሲያወጡ ስታይ የሌላ ሀገር ነው የሚመስሉት። ለምሳሌ የአዴፓና የህወሀትን ስታይ አንድ ድርጅት ውስጥ ናቸው ብቻ አይደለም አንድ ሀገር ውስጥ ናቸው ብለህ የምጠይቅበትም አለ። ስለዚህ ያለ ፍላጎቱ ህዝቡን ወደ ጦርነት ሊወስዱም ይችላል።
ህዝቡ ግን ይህን ፍላጎትም አላማም የለውም።
ይህ በፍጹም በፍጹም የለውም። አብሮ ድሃ የሆነ ህዝብ ነው። አብሮ የተቀጠቀጠ፣ አብሮ መከራ ያየ፣ ድንበር የሌለው ህዝብ ነው።
ወሰን
ስለዚህ ካልቻሉ መሆን ያለበት በራቸውን ዘግተው ተፎካካሪ ሆነው ይጨርሱ። 5 ዓመትም ይወሰድባቸው፣ 10 ዓመትም ይወሰድባቸው፣ በአይዲዮሎጂያቸውም በፕሮግራማቸውም በደንባቸውም ተነጋግረው አብስለው ይዘው ይምጡ። ቅድም ብያለሁ፣ ዲሞክራቲክ ያልሆነ ድርጅት አገር ላይ ዲሞክራሲያዊ ስርዓት ሊያመጣ አይችልም። ስለዚህ ከአብሮነት አንጻር ቅድም ያልኩህ እንዲህ አይነት አደጋዎችንም የሚያስቀር ነው። አሁን ያለው ጥያቄ የምንሄድበት የጽንፈኝነት level ያጠፋናል ወይስ ቀድመን እኛ ማገጃ እናበጅለታለን፣ ታኮ እናበጅለታለን? እኔ አሁን ስለ ኢህአዴግ ምንም አይመለከተኝም። ሲፈልግ ሊጠፋ ይችላል። ግን አገር እጁ ላይ ያለች ድርጅት እንደመሆኑ መጠን እንደ አንድ እንደሚያስብ ዜጋ፣ ለሀገሩ እንደሚጨነቅ የፖለቲካ ድርጅት፣ ይሄ ገዢ ፓርቲ ደግሞ ቅድም እንዳልኩ የምናስበው አጠቃላይ የሀገሩ ወደ ዲሞክራሲያዊ ስርዓት መሄድ ነው። በሁለተኛም ደረጃ እንደ ሰው እንደ ዜጋ አንድ ድርጅት አንድ ሰው እንዲሳካለት እንጂ እንዳይሳካለት አንመኝም። ስለዚህ ከአብሮነት አንጻር በጣም የሚረዳ ይመስለኛል። ህልውና የሚባለው ግን በፍጹም ከህዝብ በላይ ህልውና ሊታሰብ አይገባም። ለህዝብ ቅድሚያ ሊሰጥ ይገባል የሚል እምነት ነው ያለኝ።
አብዮታዊ ዲሞክራሲ እስካለ ድረስ ችግር የለም የሚሉ ደግሞ ወደ በኋላ ላይ ከቅርብ ሳምንታት ወዲህ ደግሞ እየሰማናቸው ነው። በፊት ያው ቅድም ሲነሱ የነበሩት ሀሳቦች ሲንጸባረቁ ነበርና የአቋማቸው ጉዳይ ነው፣ ይከበራል። የአብዮታዊ ዲሞክራሲን ጉዳይ እንዴት ያዩታል? አብዮታዊ ያለ ዲሞክራሲ ያለ ሁለት በጣም የተጻራሪ የሆኑ ነገሮች ናቸውና አብዮታዊ ውስጥ ዲሞክራሲ፣ ዲሞክራሲ ውስጥ አብዮታዊነት እንዴት ያዩታል? ከህግ አንጻር እንዴት ይታያል?
ኢህአዴግ ካለ ኢትዮጵያ ያለች፣ ኢህአዴግ ከሌለ ኢትዮጵያ የለችም የምትለው ነገር ላለፈው በተደጋጋሚ ሲነገረን የነበረ ነገር ስለሆነ አንዳንዴ ተደግሞ ተደግሞ ሲነገር እውነት አድርገው የመቀበል ነገር ትመጣለች። ምናልባት አሁን ውስጣቸው ጋር የተወሰነ ችግር ስናይ አገሪቷም ላይ ያለው የጸጥታ ችግር የዛን ያህል ሲዋዥቅ ያንን አስተሳሰብ እንደ ልክ ነው ወይ እያልክ እንድትጠይቅና ለእሱ ይሻለናል የሚል ነገር እያነሳ እንድታስብ የሚያደርግህ ነገሮች ታያለህ። ግን ይሄ ሁሉ ነገር የሚሆነው ምንድን ነው? ቅድም እንዳልነው እነሱ በቃ በማህበር ተደራጅተው አንድ የፖለቲካ ፕሮግራም ይዘው መጥተዋል። ያ የፖለቲካ ፕሮግራም አብዮታዊ ዲሞክራሲ ነበር። በቃ አብዮታዊ ዲሞክራሲ አዋጣም ካልን ራሱ እኮ ራሱ ፕሮግራሙ እንዳለ ሌላ ስም ብትሰጠው እኮ ይዘቱ አይለወጥም። ጥያቄው ፕሮግራሙ ውስጡ ያለው ይዘት ምንድን ነው? ስያሜው አይደለም የሚያከራክረው እና ውስጡ ያለው ነገር ነው። ውስጡ ያለው ፕሮግራሙ ምንድን ነው የሚለው፣ ያ ፕሮግራም በእርግጥ ለሀገር የሚጠቅም ነበር ወይ የሚለውን ነገር ማየት ነው። ያ ፕሮግራም አሁን የት እንዳደረሰን ሁላችንም እያየነው ነው ያለ ነው። ከዘመናት በኋላ ከ27 ዓመት ወይም 28 ዓመት በኋላ ብዙዎቻችን ቁጭ ብለን አብረን እኔም እንደሞላልኝ የሺዋስም እንደ የሺዋስ ማውራት ትተን የሺዋስ አማራ ነው ምናምን እያለን በግል ሀሳቡን በብሔሩ እስክንሰይም ድረስ የሄድንበት ደረጃ ላይ እየደረስን ያለ ነው አሁን ያለንበት ነገር ስናይ ማለት ነው። በእርግጥ ይሄ አስተሳሰብ ማንጋ ነው ያለው ስንል እንደ ተምረናል ብለን ፖለቲካው ላይ ራሳችንን ለማሳየት የምንሮጥ ሰዎች ጋር ነው ያለው እንጂ ሁሉም ተራው ገበሬ ጋር ብንሄድ በእርግጥ ይሄ ነገር አለ ወይ? ምክንያቱም ኢትዮጵያ 80% ገበሬ ነው እያልን ያለ ነው። 80% ገበሬ ስለዚህ የእኛ ጭቅጭቅ በእርግጥ እንደው ይገባዋል ወይ? አብዮታዊ ዲሞክራሲ የሚለውን ነገር እንደሄደን ብናወራው ገበሬው ምን ማለት እንደሆነ ይገባዋል ወይ ብሎ አይገባውም። የዕለት ተዕለት ኑሮ ላይ እየሰራን ያለው ነገር ግን ይገባዋል። በዕለት ተዕለት ኑሮ ላይ እየፈጠርን ያለውን ችግር ይገባዋል። ዛሬ በስንት መከራ ያስተማረ ልጁን ዩኒቨርሲቲ ደረሰልኝ ብሎ ሲልክ የልጁ ደህንነት አደጋ ላይ መውደቁ ግን ይገባዋል። የደረስንበት ነገር ይሄ መሆኑን ይሄ ፕሮግራሙ ስያሜው ምንም ይሁን ለውጥ አያመጣም። ስለዚህ ማየት ያለብን የመጣንበት መንገድ ያደረሰን እዚህ ጋር ነው፣ ይሄ መንገድ አያዋጣንም የሚለው ነገር እንግዲህ ከራሳቸው ውስጥ ወጥቶ ሌላ የፖለቲካ ፕሮግራም መጥቷል። መደመር የሚለው የፖለቲካ ፕሮግራም መደመር ነው የሚሻለን። መደመርን የሚቀበል የማይቀበል አባል ሊኖር ይችላል መካከላቸው። መደመርን የተቀበሉት መደመርን ተቀብለው በመደመር ተደራጅተው ይመጣሉ። አይ መደመርን አንቀበልም እኛ አብዮታዊ ዲሞክራሲ ነው ፕሮግራማችን ብሎ የሚቀጥል አባላት ካሉ እንግዲህ ቅድም እንዳልኩት ፖለቲካ ፓርቲ ማለት የአባላት ጉዳይ ነው፣ አንድ ማህበር ነው ብለናልና ያ ተራው ማህበርተኛ አይ እኔ አሁንም አብዮታዊ ዲሞክራሲ የሚለው ፕሮግራም ነው ለሀገር የሚጠቅመው ካለ ያንን ይዞ ይቀጥላል። እሱ ሁለቱ ይለያያሉ ማለት ነው። የእነሱ መለያየት ምን ያመጣል? ኢህአዴግ የሚለውን ፓርቲ የት ያደርሰዋል? ያው አብረን የምናየው ነገር ነው የሚሆነው። የተወሳሰበ ጥያቄዎች ሊያስነሳ የሚችለው ነገር እንዳለ ሆኖ ማለት ነው። ብዙ ያን ያህል የብዙዎቻችን ጭንቀት ሆኖ መነሳት አልነበረበትም። ግን እነሱ ያንን እንድናስብ ነው የሚፈልጉት። ያንን እንድናስብ የሚፈልጉበት ምክንያት ምንድን ነው? አሁንም ከዛ ውጭ ከኢህአዴግ ውጭ ሌላ አማራጭ የለንም፣ ኢዜማ አማራጭ አይሆነንም ብለን እንድናስብ ማለት ነው። ምክንያቱም ከኢህአዴግ ውጭ ሌላ ፓርቲን ማሰብ እንዳንችል ነው እነዚህ ነገሮች በጣም ጎልተው የሚነሱት።
አሁን ቅድም ያነሳው ነበር፣ እሳትና ጭድ ሆነን ዘይትና ውሃ ሆነን እንዴት እንዋሃዳለን የሚለው ነገር። ይህን ያለው ሰው ማን እንደሆነ አላውቅም፣ ግን ያለው ሰው ካለ ይህን ያለው ሰው እውነትም አዎ ግደል ይህን ያለው ሰው ወይም ፓርቲ ጨዋዎች ናቸው ማለት ነው።
ፓርቲ ነው ያለው።
እውነቱን ነው የነገሩ። የሆነ እሳት ነበረ እዛ ፓርቲ ውስጥ፣ የሆነ ጭድ ነበር። ሁልጊዜ እሳቱ ጭዱን እየበላው ነው የኖረው።
ጭዱን
የሆነ ዘይት ነበር፣ የሆነ ውሃ አለ ከላይ፣ ዘይት ከላይ ሆኖ አፍኖ ዘግቶ ይዞት የኖረ ነበር ማለት ነው። ሌላ ነገር እኮ አይደለም። ምክንያቱም እስከዛሬ የምናውቀው አንድ መሆናቸውና ዛሬ የውህደት ጥያቄ ሲመጣ፣ ሌሎች ነገር ሲመጣ እንዲህ ሆነናል የሚለው ነገር ከመጣ ትላንትናስ ከትላንት የዛሬ 27 ዓመት የነበርነው እንደዚህ አልነበረም ወይ የሚለው ነገር ይመጣል። ስለዚህ እኔ ይሄኛው አስተሳሰብ ለሀገርም የሚጠቅም አይመስለኝም። ቅድምም አብሮ የተነሳው አሁን ለምሳሌ አህዳዊነት ይመጣል፣ እነዚህ ያው ክልሎች ማነው አጋር የተባሉት ይጠፋሉ የሚለው እና ለነሱ ተቆርቋሪ ከመሆን የሚነሳው ሀሳብ በእርግጥ አጋር ስንል የነበረው ፓርቲዎችን ነው ወይንስ አገሩን ነው? ለምሳሌ የጋምቤላን ክልል አጋር ብለን ስንይዝ የጋምቤላ ፓርቲ ላይ ተወዳድሮ አሸንፎ ገዢ የሆነውን ፓርቲ ነው አጋር ስንለው የነበረው ወይንስ እንዳለ የጋምቤላ ነገር ነው፣ ክልሉ ነው ወይ እንዳለ አጋር ስንለው የነበረው? የሚጠፋው የትኛው ነው? ፓርቲው እዚህ ተዋህዶ ሊጠፋ ይችላል። ፓርቲው ጠፋ ማለት ግን የጋምቤላ ሕዝብ ጠፋ ማለት አይደለም። Still ይቀጥላል፣ ክልሉም ይቀጥላል። ስለዚህ እነዚህ ክልሎች የሚጠፉበት ምክንያት የለም። ግን በፖለቲካ ፓርቲዎች አደረጃጀትና ምዝገባ አዋጁ አገር አቀፍ ፓርቲ አለ፣ ክልላዊ ፓርቲ አለ። ደግሞ ከክልልም በታች እኮ በወረዳ ደረጃ ተደራጅቶ እዛ ወረዳ ደረጃ ላይ ያለችዋን የፖለቲካ ስልጣን ለመያዝ ተደራጅቶ መወዳደር ይቻላል። በዚህ ተደራጅቶ መስራት ይቻላል የሚል ህግ አስቀምጠን በዚህ ህግ መሰረት እየሰራን ካለን አገር አቀፍ ደረጃ አገር አቀፍ ፓርቲ ነኝ ብሎ ራሱን ሰይሞ የሚወዳደረው ጋምቤላም ላይ እኮ ተወዳድሮ የጋምቤላን የፖለቲካ ስልጣን ለመያዝ፣ ኢትዮጵያ ሶማሊያ ላይም ተወዳድሮ የሶማሌን ስልጣን ለመያዝ፣ ሀረር ላይ ተወዳድሮ የዛን ስልጣን ለመያዝ ነው የሚሰራው። ትግራይ ላይ ተወዳድሮ ትግራይን የፖለቲካ ስልጣን ለመያዝ ነው የሚሰራው። ለዚህ የሚመቸው አደረጃጀት ውስጣዊ አደረጃጀቱ እንዴት ይሆናል? መተዳደሪያ ደንቡን የሚወስነው እሱ ነው። እዛ ውስጥ አደረጃጀቱን የሚወስነው፣ ፖለቲካ ፕሮግራሙን የሚወስነው ያው ፓርቲ ነው። የፓርቲው ጉዳይ ነው የሚሆነው። አብዮታዊ ዲሞክራሲ ብቸኛው አማራጫችን ነው። አሁን ያለው ኢህአዴግ የግንባር አደረጃጀት ብቸኛ አማራጫችን ነው የሚለው ነገር የሰዎች የሀሳብ ልዕልናን ካለመቀበልና አማራጭ ሀሳቦችን በሀሳብነታቸው አክብሮ ካለመቀበል የሚመጣ አስተሳሰብ ካልሆነ በስተቀር ምንም ውሃ የሚቋጠር ክርክር አለ።
ሊከሰቱ የሚችሉ ተግዳሮቶች ምንድን ናቸው? ምንስ ቢደረጉ ደግሞ እነዚህ ተግዳሮቶች ሊቀረፉ ይችላሉ የሚለውን ነገር እግረ መንገዳችንን እያየን እንሂድ እስኪ በዚች ማጠቃለያ ጥያቄ።
እኔ እንደ ድርጅት እጠፋለሁ የሚል ኃይል ሊኖር ይችላል። እኔ እንደ ድርጅት ጠፍቼ ደግሞ እንግዲህ የክልሌ ወይም እኔ የምወክለው ህዝብ ጥቅም ላይ ላይጠበቅ ይችላል የሚል እምነት ያላቸው ኃይሎች ሊኖሩ ይችላሉ within
ጠበቅ ፓርቲ።
በፓርቲዎቹ በኩል። እና ይህንን የሚያስተነፍስ ወይም reflect የሚያደርግ ሂደት አላየንም። ፓርቲዎቹ በድርጅቶችን እንደዚህ አድርገን ተከራክረን በዚህ ጉባኤ እንደዚህ ብለን አምነን በዚህ ወስነናል የሚል በየፓርቲዎቹም አላየንም እና ይሄ አንዱ ተግዳሮት ሆኖ ይሰማኛል። ከዚህ አልፎ ሌሎች ፓርቲዎች ከነሱ ውጭ የሆኑ ብሔራዊ ድርጅቶች አሉ። ግማሾቹ በጣም ጽንፈኞች ናቸው፣ ግማሾቹም ደህና የሆኑ ሊበራል ሊሆኑ ይችላሉ። ግን ይህንን እንትን የእኛን interest የህዝባችን interest እንትን ያደርገዋል ወይ የሚለው እንግዲህ እንደ ፓርቲ ለውሁድ ፓርቲው ችግር ይሆናል ማለት ነው። እኔ እንደ የህብረተሰብ ችግር አላደረግም። Challenge የሚያጋጥመው እሱ ይሄ ነው ያጋጥመዋል፣ ይህንን ገፍቼው እሄዳለሁ የሚል አመለካከት ካለው መልካም። ሰላም ጥያቄ አገራችን ውስጥ ያለው በጣም ትልቁ ችግራችን ያለው አሁን እዛ ላይ focus አድርገን እንዳንሰራበትም የሚያደርገን ሁኔታ ይመጣል። ሌላ ምናልባት ብጥብጥ የሚጭርና የሚፈጥር ሁኔታም ሊፈጠር ይችላል የሚል ግምት አለኝ እና ሂደቶቹን ደረጃ በደረጃ መሄድ ያስፈልጋል ባይ ነኝ። እኔ በዚህ ወቅት አሁን ባለንበት ሁኔታ ሰላም ፈጥሮ ፍትሐዊና ህጋዊ ዲሞክራሲያዊ የሆነ ምርጫ ማካሄድ እንደ only objective ይዞ፣ እንደ አንድ objective ይዞ መሄድና ይህንን ተግባር ከፈጸምን በኋላ እንግዲህ ሁላችንም የየራሳችንን መንገድ ይዘን ብንሄድ የተሻለ ነው የሚል እምነት ነው ያለኝ።
በውህደቱ የሚመሰረተው ፓርቲ ሲመጣ ጠንካራ ፓርቲ ሆኖ ነው የሚመጣው ወይንስ እንደው ትልቅ ፓርቲ ሆኖ ነው የሚመጣው የምትለዋ ነገር በጣም መሰረታዊ ጥያቄ ትመስለኛለች። ኢህአዴግ አሁን ባለው በብዙ ነገሮች በጣም ትልቅ ፓርቲ ነው። ግን አሁን የምናየው ነገር ጠንካራ ፓርቲ እንዳልሆነ እያሳየን ያለው። ነገስ የሚመጣው ተዋህደ የምንለው ፓርቲ ጠንካራ ሆኖ ይመጣል ወይ? ምክንያቱም ከዚህ አሁን ጠንካራ ካልሆነ ፓርቲ ውስጥ ነው የሚመጣውና ከዚህ ጠንካራ ካልሆነ ፓርቲ ውስጥ ተዋህዶ የሚመጣው ፓርቲ ጠንካራ ሆኖ ይመጣል ወይ? ጠንካራ ሆኖ ካልመጣ ራሱ የፖለቲካ መሪዎቹ እርስ በርሳቸው በሚፈጥሯቸው ውጥረቶች አሁን የሚዋሃደውና የማይዋሃደው group definitely አሁን ከምናየው ነገር የሚዋሃድ አለ፣ የማይዋሃድ አለ፣ ተለይቶ የሚቀር አለ። በእነሱ ሁለቱ መካከል የሚፈጠረው ትግል ፖለቲከኞቹ ህዝብን ስለሆነ መሳሪያ አድርገው እየተጠቀሙ ያለው፣ አሁን እያየን ያለ ነው የሰዎች ህይወት መቅጠፍ፣ የሰዎች ህይወት አደጋ ላይ መውደቅ፣ ሰላማዊ ኑሯችንን ማጣታችን የትግል መሳሪያ ሆኖ ነው እያየን ያለ ነው። አሁን በየዩኒቨርሲቲዎች ውስጥ የሚፈጠረው የሰሞኑን በጣም የተፈጠረው አሳዛኙ ነገር፣ ቀደም ባሉት ጊዜያትም ደግሞ በተለይ በኦሮሚያ ክልልም በአማራ ክልልም በሶማሌም በሐረርም በሐዋሳም በሁሉም የተፈጠሩት አሳዛኝ ድርጊቶች በሙሉ የተፈጠሩት በፖለቲካ መሳሪያነት ነው። የትግል መሳሪያ የትግል መንገድ ሆኖ ነው ያ ነገር እየተፈጸመ ያለው እና ይሄን የትግል መንገድ የሚቀጥሉበት ሊሆን ስለሚችል ይሄ በጣም ትልቅ የስጋት ነጥብ ነው። በእርግጥ ሳይዋሃዱ መቅረታቸው ከዚህ ስጋት አያድነን። ስጋቱ በሁለቱ መካከል የተፈጠረውን ነገር በራሳቸው መንገድ በበሰለ መንገድ መፍታት እስካልቻሉ ጊዜ ድረስ ስጋቱ መኖር አይቀርም። መዋሃዳቸውም አለመዋሃዱም ለውጥ አያመጣም። ግን ውህደቱ የሚፈጥረው ሁለት የተለያየ ጽንፍ ላይ የሚቆሙ group ኦችን ስለሚፈጥር ያ የበለጠ ጠንካራ አድርጎት ያመጣብናል። የመጀመሪያው ስጋቴ እሱ ነው። ኢህአዴግ ሲወጣ ከውህደቱ ሲወጣ እንደው ጠንካራ ፓርቲ ሆኖ ቢወጣ እንደ ሀገር ይጠቅማል የሚል በጸሎትም ባግዝ እያልኩ አስባለሁ። ሁለተኛው ነገር እና ብዙ ጊዜ ውይይት ላይ የማይነሳው ነገር የኢህአዴግ የሀብት ጉዳይ ነው። ሀብቱም ሌላ ጥያቄ ነው። ውህደቱ በሚመጣበት ጊዜ ቅድም እንዳልነው መጀመሪያ ግንባሩ ይፈርሳል፣ ከዛ በኋላ ፓርቲዎች ይዋሃዳሉ ነው እያልን ያለ ነው። ሀብትና ዕዳቸውን ይዘው ነው የሚዋሃዱት። ስለዚህ የኢህአዴግ ሀብት እንግዲህ የምንሰማው ነው። በተለያየ ጊዜ ስንሰማው የነበረ ነገር አለ። እነዚህ ግዙፍ ግዙፍ የሆኑ ኩባንያዎች አሉ። ማን ነው ባለቤታቸው ተብሎ ሲጠየቅ ሁሌ ምላሽ የማያገኝ። የእነዚህ ሀብቶች ጉዳይስ ምንድን ነው የሚሆነው? በእርግጥ እነዚህ ሀብቶች ነገ ትልቅ ደም መፋሰስ ምክንያት አይሆኑም ወይ? ትልቅ ችግርስ አይደሉም ወይ? ውህደቱን ስናስብ ፖለቲካውን ብቻ እያየን ይሄኛውን ነገር መርሳት አይቻልም እና ሀብቱም ሌላ ራስ ምታት እንደሚሆን እንደ ሀገር ሌላ ትልቅ ዕዳ ይዞብን እንደሚመጣ አስባለሁ። ሁለተኛው ትልቁ ተግዳሮት የምለው እሱ ነው። ሶስተኛው እንግዲህ በዚህ 27 ዓመት ውስጥ እንድናስብና እንድንለምደው እየተደረግን የመጣ ነው ነገር ለአማራ ብሔር ተወላጅ ጠበቃው አማራ ብቻ ነው። ለኦሮሞ ብሔር ተወላጅ ጠበቃው ኦሮሞ ብቻ ነው። ለትግሬውም ትግሬ ብቻ እያለን እንዲህ አይነት አስተሳሰብ እንድንይዝ ተደርጎ መጥቷል። እንደው ይሄን ዛሬ ባለንበት ሁኔታ ላይ እንየው። ወልዲያ ላይ ለምሳሌ ሰሞኑን ያለው እንደው ውይይቱን መሬት ላይ ለማውረድ ይጠቅማል ብዬ ነው። ወልዲያ ላይ የኦሮሞ ተወላጆች ሞቱ ተባለ። ከኦሮሚያ ብሔራዊ ክልላዊ መንግስት መግለጫ ወጣ። የአማራ ብሔራዊ ክልላዊ መንግስት ዩኒቨርሲቲ ውስጥ ያሉ የእኛን ብሔር ተወላጆች ጥበቃ ሊያደርግላቸው ይገባል፣ ደህንነታቸውን ማስጠበቅ አለበት ተብሎ ቅድም የሺዋስ ይናገር እንደነበረው ሁለት የተለያየ የሀገር መንግስት የሆነ ከኬንያ መንግስት መግለጫ የተሰጠ ይመስለው እነዛ ልጆች ኢትዮጵያዊ መሆናቸው ተረስቶ በብሔራቸው መግለጫ ተሰጠላቸው። ዛሬ ደግሞ ጅማ ላይ ችግር አለ። ለጅማው ደግሞ ከአማራ ብሔራዊ ክልላዊ መንግስት መግለጫ ተሰጠ። እነዚህ ልጆች አሁን የሆነ ከሌላ መንግስት መግለጫ ከሌላ ሀገር የሚሰጠው ይመስለው ኢትዮጵያዊ ናቸው። የትም ቦታ ሄደው ሲማሩ፣ የትም ቦታ ሄደው ሲኖሩ ኢትዮጵያዊ ናቸው። አንድ ሰው ጉዳት ሲደርስበት በኢትዮጵያዊነቱ ከለላ ላይ ሊደረግለትና ጥበቃ ሊደረግለት ሲገባ በብሔሩ ሆነ ጥበቃ የሚደረግለት። ይሄ ደግሞ ጠበቃ የሚሆኑትለትም በብሔሩ የተደራጁት ፖለቲካ ፓርቲዎች፣ መንግስታት ሆኑ የክልል መንግስታት። ይሄ አስተሳሰብ ሌላው እዳችን ይሆናል ብዬ አስባለሁ። ከውህደቱ በኋላ ይመጣና ውህደቱ በእርግጥም ነገሮችን ቀላል የሚያደርግ አይደለም። ብዙ የሚያወሳስባቸው ነገሮች አሉ። የዛ ያህል ደግሞ ብዙ የሚፈታቸው ነገሮች አሉ።
አቶ የሺዋስ በርሶ ጀምሬ በርሶ ልጨርስ። ምን ይላሉ የሚገጥሙ ተግዳሮቶች?
53 ተባለ፣ 67፣ 83፣ 97 እንደዚህ የለውጥ ጭላንጭል እያየን ድርግም እያለብን መጥተናል። አሁን እንግዲህ ሌላ ሌላ ምዕራፍ ነው ደግሞ። ይሄንን እንደ ከዚህ በፊቶቹ አይተን አገር ቀጥሎ እንደ ታሪክ እናወራዋለን? እሱ ጥያቄ ነው። ስለዚህ በጣም ከፍተኛ ኃላፊነት አለባቸው። ሁሉም እከሌ እከሌ አይደለም። በጣም ከፍተኛ ኃላፊነት አለባቸው ዘጠኙም ድርጅቶች።
ዘጠኙም ክልሎች።
ዘጠኙ ክልሎች ምንም አላረጉም። ዘጠኙ ድርጅቶች ተመካክረው መወሰን አለባቸው። ስርዓት ባለው መንገድ ታሪክ መዝግቦት የሚያልፍ ስለሆነ ማለት ነው። ከዚህ በተረፈ ማንኛውም change በ challenge የተሞላ ነው። ማንኛውም ለውጥ በተግዳሮት በነውጥ የተሞላ ነው። ችግር ከሌለ ለውጥ የለም ማለት ነው። ስለዚህ ችግር እንደሚያጋጥም ከለመዱት እንደው በቀኝ በግራ ትጽፍ ከነበረ ወደ ቀኝ ለማዞር እንኳን ራሱ የሆነ ጣር አለው። ስለዚህ የነበሩበት የሞቃቸው የሚያውቁት ሁኔታ ውስጥ ሲወጡ challenge ይሆናል። እንኳን ቅድም እንደተገለጸው ንብረት ያለበት ስልጣን ማዘዝ መናዘዝ የነበረበት ሁኔታ ሲወጡ definitely ችግር እንደሚያጋጥም፣ ግን አሁንም የራስን ስልጣን ራቅ ማድረግ ያስፈልጋል። ካስጠጋሃት 5 ሳንቲምም አገር ትከልላለች ይላሉ ዶክተር ኃይሉ አርአያ። ካስጠጋሃት ወደ አይንህ 5 ሳንቲም ብትሆን አገሩንም ህዝቡንም እንዳታይ ታደርጋለች እና ስልጣኑም ፓርቲውን ገፋ አድርጎ ሀገርን ማየት ያስፈልጋል። ሁለት challenge ኦች ብቻ ጠቅሼ ልለፍ። አንደኛው ሂሳብ ተሰርቶ ከሆነ እኔ ተመልሼ ወደ ስልጣን የምመጣው በዚህ መንገድ ነው። ለምሳሌ ከዚህ ክልል እነ እንትና ይመጣሉ፣ ከዚህ ክልል እነ እንትና ይመጣሉ፣ እኛ የራሳችንን ወንበር ይዘን እንሄዳለን። ከዛ በኋላ በለመድነው መንገድ ስልጣን ላይ እንወጣለን የሚል ሂሳብ ተሰርቶ ከሆነ ያንን ሂሳብ የሚያበላሽ ነገር በሙሉ challenge ነው። ስለዚህ ምንም ምክንያት ምንም ወርቅ የሆነ ምክንያት ብትደረድር ልትግባባ አትችልም። ከዚያ መውጣት ያስፈልጋል። ያንን ያችን 5 ሳንቲም ራቅ እናርጋት ያልኩት ለዛ ነው። ሁለተኛው በገዢውም በኩል ይሁን እኛ ከዚህ አይነቱ አደረጃጀት ወጣ ያልን ስለሆን በደንብ ይታየናል የሚል ግምት አለኝ። ከተሳሳትኩ እታረማለሁ። በገዢውም ይሁን በተፎካካሪ በኩል ያሉ በዘውግ የተደራጁ ድርጅቶች ችግር ውድድር ነው። ለምሳሌ ኦፒዲኦ ከኦነግ የበለጠ ኦሮሞ መስሎ መታየት ይፈልጋል። ያንን የሚያሳየው ደግሞ የበለጠ በመሳደብና ከቻለ 150 ካልቻለ 3000 ዓመት ወደ ኋላ ሄዶ ታሪክ እንትን በማድረግ ነው። የአማራ ድርጅቶችም እንደዚሁ አንዱ ከአንዱ የተሻለ መሆኑ የሚፈልጉት የበለጠ አማራ መሆናቸውን ለማሳየት በመሞከር ነው። የትግራይ ድርጅቶችም ልክ እንደዛው። አሁን አፋርም ውስጥ አለ፣ ሁሉም ውስጥ አለ። ስለዚህ በውድድር ወደ ገደል ነው የምንሄደው። ከዚያ መመለስ ያስፈልጋል። የምንወዳደረው ዜጋው ኪስ፣ ህዝቡ ኪስ በሚገባ ነገር መሆን አለበት እንጂ ልክ እንደ ሌላ ሀገር አንዱን አንዱ እያወገዘ ሊሆን አይችልም። የዚህ ምዕራፍ ደግሞ አስተማሪ ሆኖ መምጣት ያለበት ኢህአዴግ ነው። ኖሮበታል፣ ሰርቶበታል። ህጉም ምኑም ምኑም በሱ ቤት ያጸደቀው ነው። ስለዚህ እነዚህን ተግዳሮቶች አልፎ ኢትዮጵያ ውስጥ እውነተኛ ዲሞክራሲ እንዲመጣ የራሱን ድርሻ እንዲወጣ ነው ብለው አመሰግናለሁ።
በጣም ጥሩ። ኢንጂነር ግደይ ዘርአጽዮን የትግራይ ዴሞክራሲ ትብብር ምክትል ሊቀመንበር፣ አቶ የሺዋስ አሰፋ የኢዜማ ፓርቲ ሊቀመንበር፣ እንዲሁም የህግ ባለሙያ አቶ ሞላልኝ መለሰ ለሰጣችሁን ማብራሪያ በጣም እናመሰግናለን። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። በድጋሚ አመሰግናለሁ።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በኢህአዴግ ውህደት ላይ የሚያተኩር የተለያዩ አስተሳሰቡ የተንጸባረቁበት የኢቲቪ ወቅታዊ ፕሮግራም የዛሬው በዚህ ያበቃል። እንግዶቻችንን በእናንተ ስም እያመሰገንን በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ከኛ ጋር ስለነበራችሁ እናመሰግናለን። ሰላም ሁኑ።